ኢትዮጵያ ሰላም ከሌላት ጎረቤት ሀገሮችም ሰላም እንደሌላቸው፣ ጎረቤት ሀገሮችም ሰላም ከሌላቸው ኢትዮጵያም ሰላም እንደሌላት፣ ሰላም የሁሉም ለሁሉም አስፈላጊ እንደሆነ ገልጿል። ህብረተሰቡ በዚህ ላይ ምን ማድረግ አለበት ተብሎ ለተጠየቁት፣ ህብረተሰቡ ለእኔም አትሙት፣ ለእኔም አትሙት፣ እኔንም አትግደለኝ፣ ሰላም ነው የሚፈልገው፣ ማምረትን ነው የሚፈልገው፣ ወደ ልማት መግባትን ነው የሚፈልገው፣ ያለ ሰላም የሚያዋጣኝ የለም ብሎ ሁሉም ሰው እያንዳንዱ ዜጋ ይህንን ጥያቄ ይህንን መልስ መመለስ አለበት።
ታዋቂ ሶስት ግዙፍ ፋብሪካዎች አሉ ብለዋል። የጋዝ ፋብሪካን በቅርቡ ይመረቃል የሚል እንትን አለ። እንደገና ደግሞ በማዳበሪያ ፋብሪካም እንደዛው በቅርቡ ከዚህ ጋር ይጀመራል የሚባል ነገር አለ። እንደገና የብረት ፋብሪካም እንደዚህ ቆመዋል፣ በቅርብ ይመረቃል የሚባል ነገር አለ። ለኢትዮጵያ ያለው ልማት በጣም ደስ የሚል አስደሳች ነገር ነው።
ማዕድንን አስመልክተውም ያሉት ነገር አለ፣ ብዙ ነገር ማለት ነው። ምንድነው? ነዳጅን አስመልክቶም ይሁን ወርቅን አስመልክቶ የሚመጣው ነገር በጣም ትልቅ ነገር ነው። ስለዚህ እንዲህ አይነት ነገሮች በጣም ወሳኝ በሆነ ሰዓት ላይ የሚወጡበት ሁኔታ ነው ማታ የተረዳሁት። ለምን ያለን ክምችቱ ከፍተኛ ቢሆንም በከፍተኛ ሁኔታ ትኩረት አድርጎ እስካሁን ያልተሰራበት ምክንያት የተለያዩ መሰናክሎች ነበሩ። ያ መሰናክል ካለቀ በኋላ አሁን መጥቶ ቢወጣ ለአገሪቷ ኢኮኖሚ ድጎማ ላይ ትልቅ ቦታ እንዳለው ነው የተረዳሁት።
ህዳሴን በተመለከተ በዚህ በመስከረም ወር እንደሚመረቅና ተፋሰስ ሀገሮች በሙሉ በተወካዮች ምክር ቤት ስም መጥቶ ምርቃቱ ላይ እንዲገኙልኝ ብሎ ጥሪ ማድረጋቸውን ሁሉ ሰምቻለሁ። እጅግ ደስ ይላል።
እነሱ ሀሳቦችም በጣም በጣም appreciate የሚደረጉ ናቸው። ምክንያቱም ከዚህ በፊት ሰምተን የማናውቀው ነው፣ ኢትዮጵያ ውስጥ ይደረጋል ብለን የማናስበው ነገር ናቸው ትናንትና ሲያነሱ የነበሩትና ትልቅ ነገር ነው። ተስፋ ያለው ራዕይ ያለው ነው። አሁን ለሚመጣው ትውልድ በጣም የሚገርም ነው፣ ጥሩ ነገር ነው። ይበልጥ ደግሞ ነዳጅ ኢትዮጵያ ውስጥ ማምረት ማለት በጣም ትልቅ ነገር ነው። አሁን የምናያቸው ነገሮች እንዳለ የሚቀረፉት እነዛ ሲሆኑ ነው። ህዳሴ ግድብን በተመለከተ እጅግ በጣም እጅግ በጣም አይተን የማናውቀው ነው። አይተን የማናውቀው ነው። ምክንያቱም ሰምተንም አናውቅም። እንደዚህ ስንት ነገር ተብሏል። ህዳሴ ግድብ ላይ ስንት ነገር ነው የተደረገው። ህዳሴ ግድብ ላይ ስንት ንብረት ነው የጠፋው፣ ስንት ገንዘብ ነው የተበዘበዘው ከዚህ በፊት የምናውቀው ነው። እና አሁን ላይ ደግሞ በጣም መልካም ነገር ስለሆነ ከእሳቸው ጎን ሆነን የህዳሴ ግድብንም አሁን ትላንትና ማታ የተነሳው ሀሳብንም ከእሳቸው ጎን ሆነን አብረን በጋራ እንሰራለን።
ማዳበሪያ በተለይ በጣም ከዚህ ቀደም አርሶ አደሩ የሚቸገርበት ጉዳይ አንዱ እሱ ነው። ይህም ነገር ራሱ በጣም ትልቅ ተስፋ ነው። ሌላው ደግሞ በጣም ከዚህም በተሻለ ነገር ሀገራችን ውስጥ አሁን ትንሽ እንደምናውቀው ከግጭቶች ወደዚህ ሰላም ለመፍጠር እየተካሄዱ የነበሩት የጠቅላይ ሚኒስትሩ የሰላም አካሄድ በጣም ተስፋ ሰጪ ነው። ሁሉም ሰው ይህንን ነው የሚመኘው። ይህንን ንግግር ሰምቻቸው በጣም ነው ደስ ያለኝ። የኢትዮጵያን ሕዝብ ከሌላው ሀገር ጋር ኢኮኖሚ ለማስተሳሰር የሚካሄዱ ነገሮች በጣም ለእኛ ሕዝብ ጠቃሚ ናቸው እና ይህን ጉዳይ ከዚህ ቀደም ድንገትም ሳናቅም ምንም ሆኖም ምንም ተፈጥሮም ተበላሽቶም ሊሆን ከቻለ አሁን በሰላማዊ መንገድ መስተካከል እንዳለበት ማንም ዜጋ ያምናል። እኔም ማምነው ነው።
በእርግጥ በባህር በርና በነዳጅ በኩል የተናገሩት ትላንትና ነበረ። ጥሩ ነው፣ ወሳኝ ነው። እኛም ደስ ብሎናል። በማዳበሪያ በኩል ደግሞ ደስ ይላል። ገበሬ እየተቸገረ ነው። ሌላ ጊዜ ከውጭ ሀገር ነው የሚያስገቡት በዶላር ገዝቶ። የእሳቸው ስራ ደስ ይላል። በቃ አጠቃላይ በጣም ደስ ይላል።